ገንዘብ ማስተላለፍና ክፍያ ከጊዜ ወደ ጊዜ እያደገ መጥቷል። የሞባይል ገንዘብ ማስተላለፍና ክፍያ በስፋት ከሚጠቀሙ ከተሞች መካከል የሶማሌ ክልል ዋና ከተማ ጅግጅጋ ትጠቀሳለች። በከተማዋ አነስተኛ ክፍያ ከሚፈልጉ የጀበና ቡናና መሰል አገልግሎቶች ጀምሮ ክፍያ የሚፈጸመው በሞባይል ገንዘብ በማስተላለፍ ነው።
ጠዋት ጠዋት ቁርሳ ቁርስና ያው ቡና ውሃም ሁሉንም እንሸጣለን። አምባሻም፣ እንጀራ ፍርፍርም፣ እንቁላል ፍርፍርም ሁሉንም እንሰራለን። በእጅ ብር cash ቀረ፣ ያው ቀርቷል። ሁሉንም ክፍያ በሞባይል ባንክ ነው የምንገበያየው ማለት ነው። አንድ ቡና 15 ብር ነው። አንድ ቡና ሲኒ ጠጥቶ በሞባይል ባንክ ነው የሚጠይቀው ሁሉም። በዛ ነው የምንገበያየው ማለት ነው።
የቀን ሰራተኛውም ሰርቶ ሲመለስ የሚያሰራውን ሰውዬ በ mobile banking ነው የሚልክለት። አንድ ሻይም ሻይ ቦታም ሲደብረን ሄደን ሻይ እንጠጣለን። በ mobile banking ነው የምንሰጠው። ቡናም እንጠጣለን። በ mobile banking ነው በልተን ጠጥተን ከፍለን የምንወጣው። በቃ ቁጥር መንገር ብቻ ነው። ህዝቡ ያስጠቅምሻል፣ ያለውን ቁጥር ያሳውቃል። ቁጥርሽን አይተሽ ሲገባ text ማየት ብቻ ነው።
እንዴት ነህ? አለው። የአልጋ ክፍያ ስንት ነው ያለብህ?
800 ብር።
800። ያው እዚህ በ mobile banking ነው የምትጠቀሙት?
እንጠቀማለን።
እሺ፣ ደረሰ። ጥሩ።
የምንሰጠው አገልግሎት ያው ከመኝታ ጀምሮ ነው የምንሰጠው፣ አልጋ አገልግሎት እና ምግብም አለ፣ ሌላ service ኦችንም አሉ። ክፍያ አፈጻጸማችን በ mobile banking system ነው የምንጠቀመው። አሁን እዚህ ሀገር ላይ ተለምዷል። በቃ በ mobile banking ነው system ኡ በሙሉ የሚጠቀሙት እና ፈጣንም ነው ደግሞ፣ ፈጣንም ስለሆነ ነው የትም ቦታ ሆነ ወዲያው የልብን ያደርሳላል እና ለዛ ነው mobile banking ተጠቃሚ የሚበዛው።
Cash ይዘን ምንም አንንቀሳቀስም። Cash ይዘን ለመሄድ አስቸጋሪም ስለሆነ ወቅቱ በ mobile banking መሆኑ ለጠላት አያጋልጥም፣ ለተለያዩ ለቦዘኔዎች አትጋለጭም።
ቆጥረን ቆጥረን ወይ እናስቀምጣለን ወይ እጃችን ላይ ይቀደዳል፣ ብሩም ያረጃል ወይ ያልበናል። ከዛ ሁላ ውስጥ ይቀላል። ሞባይል ባንክ አሪፍ ነው።
አብዛኛው ደንበኞቻችን ለምዷል። በቃ ሁሉም ተጠቃሚ ነው፣ ለምዶታል። ቀልጠፍ ያለ ስራ ለማቀላጠፍ አንደኛ በጣም አሪፍ ነው። እዛ ላይ ደግሞ ያው ቶሎ በቃ ቶሎ ይደርሳል።